በአሁኑ ሰዓት እጅግ አስደንጋጭ ዜና ተሰምቷል። በምዕራብ አርሲ ዞን ዋንዶ ወረዳ እንደምትመለከቱት ሰደድ እሳት ተነስቷል።
በአሜሪካን ሀገር በሎስ አንጀለስ ከተማ የተከሰተው ሰደድ እሳት ብዙ እልቂት ያመጣ፣ አሜሪካን ልዑላን ሀያል የተባለችውን ሀገር የፈተነ፣ እሳቱንም ለመቆጣጠር እጅግ አስቸጋሪ አዳጋች ያደረገባቸው፣ ከቁጥጥራቸው ውጪም የሆነባቸውን ክስተት ባየንበት ማግስት በኢትዮጵያ በአርሲ ዞን የተከሰተው ሰደድ እሳት ብዙዎችን አስደንግጧል። ብዙዎችም ስለ ሁኔታው ሀሳብ አስተያየታቸውን እየሰጡ ይገኛሉ። ሰበር መረጃ ነው ተብሎ ዜናው ከተሰራጨ በኋላ ብዙዎችም ስለዚህ ጉዳይ እየተወያዩበት ይገኛሉ። ይህ ሰደድ እሳት በተራራማ አካባቢ መከሰቱና ከሎስ አንጀለሱ ጋር ተመሳሳይነት ማሳየቱ፣ ይህም ከቁጥጥር ውጪ እንዳይሆን ተብሎ በመሰጋትም ጭምር ስለ ጉዳዩ ሀሳብ ተሰጥቷል። ሙሉ ዝርዝር መረጃውን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ቪዲዮዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ብዙዎቻችን ከሰሞኑ እንደተመለከትነው በአሜሪካን ሀገር የተከሰተው ሰደድ እሳት ከቁጥጥር ውጪ በመሆን አሜሪካን ሀገርንም የፈተነ እንደሆነ ተመልክተናል። ብዙም ሰው ሰራሽ እንዲሁም በህይወት ላይም ያደረሰውም ጉዳት ነበረ። የብዙ ታዋቂ አርቲስቶች ቤትም ነው እንደ ቀልድ በደቂቃ ውስጥ የወደመው። ታዲያ በዚህም በብዙ ቢሊየን ብር የሚገመቱ ንብረት ውድመቶች እንደደረሱ የአሜሪካን መንግስትም ይፋ አድርጓል። እንዲሁም የሰው ህይወትም እንደጠፋ ጭምር ነው የአሜሪካን መንግስት ስለ ጉዳዩ ጠቅለል ባለመልኩ ሲናገር የነበረው። ከዚህ ጋርም በተያያዘ እጅግ ከባድ ጊዜም ላይ እንዳለን የተለያዩ ሰዎች ስለ ሁኔታው ሲያብራሩም ተመልክተናል። ታዲያ እንግዲህ ይህ ሰደድ እሳት በሀገራችን በኢትዮጵያ በኦሮሚያ ክልል በአርሲ ዞን በተራራማ አካባቢ መከሰቱ ደግሞ እጅግ አስደንጋጭ የሆነ ሌላ ዜና ነው እንግዲህ ለሰው ይዞ የመጣው ማለት ነው። ይህ ሰደድ እሳት ስለመነሳቱ እንግዲህ በዛው ቦታ ያሉ ሰዎች ፎቶም እያነሱ ሲናገሩ ነበረ። እንግዲህ የሚመለከተው የመንግስት ቢሮም ስለ ጉዳዩ ትንታኔ ሲሰጥም ተመልክተናል ማለት ነው። ታዲያ እንግዲህ ይህ ሰደድ እሳት ስለመነሳቱ አንዳንዶች እሳተ ጎመራ ነው ሲሉ እንግዲህ የተለያዩ ሀሳባቸውን ሲናገሩም ቆይተዋል። ይሁን እንጂ ቢሮው እንደገለጸው ይህ ሰደድ እሳት የተነሳው በአካባቢው ባለው የአየር ንብረት ሁኔታ በድርቅ እንደሆነም ነው እንግዲህ መረጃዎቹ የተጋሩት። ታዲያ እንግዲህ ይህ ሰደድ እሳት በቁጥጥር ውስጥ ለማድረግ ትንሽ ከበድ ያለ ነገር እንደሆነባቸው እዛው ክልሉ ላይ ባሉ ሰዎች፣ ስለዚህ ሰፋ ያለ ዝግጅት እንደሚፈልግ እንዲሁም ያንን ሰደድ እሳት ለማጥፋት የተረባረበና ከሌሎች አካላት ጋር የተቀናጀም ስራ እንደሚጠይቅም ጭምር ነው እንግዲህ መረጃው የተገለጸው። እንግዲህ ያው ለኢትዮጵያ እጅግ አስጊ ይሆናል የተባለው ምንድን ነው? ኢትዮጵያ አሁን ያለችበት የአየር ሁኔታ እንግዲህ በጋ የሚባለው ነው። ታዲያ ይህ በጋ አየር ንብረት ሁሉን ነገር ድርቅ እንዲል ያደርገዋል። ዛፎቹም የተለያዩ ነገሮችም በጣም ደርቀዋል። ታዲያ እንግዲህ እዚህ ደረቅ ቦታ ላይ እሳት የሆነ ነገር ሲነካው፣ እሳት ሲያርፍበት በጣም የመቀጣጠል እድሉ የሰፋ ነው የሚሆነው። ታዲያ ይህ ባለበት ደግሞ ሌላ እንግዲህ ንፋሳማ የሆነ የአየር ሁኔታም በየመሃሉ አለ። ታዲያ እንግዲህ ይህ በእሳት የተቀጣጠለ ነገር ጭራሽ ንፋሱ ደግሞ ሲነፍስበት ወደ ሌላ ደግሞ ቶሎ እንዲዛመት እንደሚያደርገው ነው እንግዲህ ቢሮውም ገልጾ የተናገረው። ታዲያ እነዚህ ነገሮች ተደማምረው ከበድ ያለ እልቂትም እንዳያመጣ ጭምር ነው ከወዲሁ ለመግታት የተቀናጀ ርብርብ መደረግ እንዳለበት ድምፅ ሲቀርብ የነበረው ማለት ነው። እንግዲህ ከዚህ ጋር በተያያዘ ከሰደድ እሳት እንዲሁም ከእሳት ቃጠሎም ጋር በተያያዘ በተለያዩ ክልል ዞኖች ደግሞ የተለያዩ ውድመቶችም እንደደረሱ ነው እንግዲህ ቴክቫ አብሮ የገለጸው። በጉራጌ ዞን እንዲሁም በሀዲያም ዞን እንግዲህ ብዙ ቤቶች እንደወደሙ በእሳት ምክንያት ተናግሯል። የእሳት ውድመቱ ምክንያት መነሻዎቹ ምን እንደሆኑ ባይገልጽም በእሳት ቃጠሎ ምክንያት ግን የተለያዩ ቦታዎች ላይ ውድመቶች እየተከሰቱም እንዳሉና ሰዎች ሊጠነቀቁም እንደሚገቡ ጭምር ነው እንግዲህ መረጃው የተጋራው ማለት ነው። ታዲያ እንግዲህ ይህ በእንዲህ እንዳለ ይህ በተራራ ላይ የተከሰተው የእሳት አደጋ ግን ብዙዎችን ስጋት ላይ የጣለው ከአሜሪካን ሀገሩም ጋር መመሳሰሉን በማሳየትም ጭምር ነው። እንግዲህ ያም የተከሰተው ተራራማ አካባቢ ላይ ነው። እዚህም በአርሲ ዞን የተከሰተው ተራራማ አካባቢ ነው። አሜሪካን ሀገር የነበረውም ይበልጥ እንዲሰፋ ይበልጥ እንዲባባስ ያደረገውም የአየር ሁኔታው እንደነበረ እንግዲህ የአሜሪካን መንግስትም ሲገልጽ ነበር። ለዚህም ነው እንግዲህ ኢትዮጵያ ያለውንም ቶሎ ለመግታት እንግዲህ የአየር ንብረቱም አስቸጋሪ እንግዲህ ይበልጥም ተቀጣጣይ ሊያደርገው እንደሚችልም በመስጋት ጭምር ጥሪዎች የቀረቡት ማለት ነው። እንግዲህ ኢትዮጵያ ሀገራችን ይህ ሁኔታ ይህ የሰደድ እሳት ከመነሳቱም በፊት በመሬት መንቀጥቀጥ፣ በእሳተ ገሞራ በተለያዩ ክልሎች በተለያዩ ከተሞችም ውጥረቱ እንግዲህ ቆይቷል ማለት ነው። መሬት መንቀጥቀጡ እንደውም ተደጋጋሚ ዜና ሆኖ ያው ብዙዎችም ለጆሯቸው ለምደውት እንግዲህ ያው እየተዘናጋን ያለንበትም ጉዳይም ሆኗል። ስለዚህም ጉዳይም እንግዲህ የተለያዩ አካላቶች መዘናጋት የለብንም፣ ለጆሯችን ተደጋግመን እንስማው፣ መሬት መንቀጥቀጡ ቶሎ ቶሎ ይደርሳል ይባል እንጂ መዘናጋቱ ደግሞ ዋጋ ያስከፍላልም ሲልም ነው እንግዲህ የተለያዩ አካላቶች ሲናገሩ የሰማ ነው ማለት ነው። እንግዲህ የመሬት መንቀጥቀጡ በየቀኑ በሚባል ደረጃ ነው እንግዲህ ማግኒቲዩዱ ይለያይ እንጂ በተለያዩ ቦታዎች ላይ ሰማን የሚሉ ግለሰቦች በየቀኑ ሪፖርት የሚያደርጉት። ስለ ጉዳዩ እንግዲህ ጠቅለል ባለ መልኩ ይህ መሬት መንቀጥቀጥ እንግዲህ ቀጣይነት ሊኖረው ይችላልም ተብሎ ነው እንግዲህ እየተነገረ የሚገኘው። እንግዲህ ሰዎችም ጥንቃቄ እንዲያደርጉ ከዚህ ጋር በተያያዘ መልእክት ሲተላለፍ ነበር። አንዳንዶች ይህንን መልእክትን በማየት እንግዲህ ፈጣሪ ካመጣው ምን ማድረግ ይቻላል፣ መሬት መንቀጥቀጥ አጭር በተባለች ሰከንድ ውስጥ የሚደርስ ነገር ነው፣ በዛስ እንዴት ማምለጥ ይቻላል? ፈጣሪ ይጠብቀን፣ ፈጣሪ ሀገራችንንም ይጠብቅ እንጂ ከመጣ ከባድ ነገር ነውም ሲሉ እንግዲህ ሀሳብ አስተያየታቸውን ሲያጋሩም ተመልክተናል ማለት ነው። እንግዲህ ይህ መሬት መንቀጥቀጥ ትንሽ ጋብ ያለ መስሎ ነበረ ላለፉት ሳምንታት ያህል። ይሁን እንጂ እንግዲህ በቅርብ ጊዜያት ደግሞ ይህ መሬት መንቀጥቀጥ እንደ አዲስ እየሰሙ እንደሚገኙ በተለያዩ ቦታዎች የሚገኙ ሰዎች ነው እንግዲህ ስለ ጉዳዩ እየተናገሩ የሚገኘው ማለት ነው። እንግዲህ በሀገራችን ኢትዮጵያ እንዲሁም በዓለም ላይ እየተከሰተ ያለው የተፈጥሮ አደጋዎች እጅግ አስደንጋጭ እየሆኑ መጥተዋል። በተለያዩ ሀገሮች ላይም እልቂትንም ጭምር ነው እንግዲህ ሲነገርባቸውም የሰማ ነው። እነዚህ የተፈጥሮ አደጋ የምንላቸው በቻይና እንግዲህ ያለፉት ሳምንታት ላይ እንግዲህ የመሬት መንቀጥቀጥ ተከስቶ የሰው እልቂትም እንደነበረ መረጃውን ሰምተናል። ከዛም ባሻገር ደግሞ በተለያዩ የዓለም ሀገራቶች ላይ የተለያዩ የተፈጥሮ አደጋዎች እየተከሰቱ እንደሆነ ነው የምንመለከተው። ብዙዎችም ስለዚህ በመጨነቅ እንግዲህ አንዴ በሰማይ አንዴ በምድር የሚታየው ነገር ምንድን ነው? አሁን ያለንበት ወቅትስ ምን ላይ ነን? በማለት ጭምር ብዙዎች እንግዲህ በመጨነቅም ጭምር ነው ስለ ጉዳዩ እንግዲህ ሲወያዩበት የተመለከት ነው ማለት ነው። እንግዲህ ጠቅለል ባለ መልኩ ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩት ጉዳዮች ነበሩ። እንግዲህ ሀገራችንን ኢትዮጵያ እንዲሁም ዓለማችንንም ሰላም እንዲያደርግልን ከተፈጥሮም አደጋ ፈጣሪ አምላክ እንዲጠብቀን ሁላችንንም በያለንበት እሱ እንዲጠብቀን የእውነት ከልብ እመኛለሁኝ። በሌሎች መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።